ሰላም፣ እንዴት ናችሁ? ውድ የትንሳኤ መልቲሚዲያ ቤተሰቦች፣ በቻናላችን የተለያዩ ሴቶች ግለ ታሪኮች ይነሳሉ። እንዲህም አለ የምንልበት ታሪክም ይኖረናል። ታዲያ የአብሮነት ቆይታችን የሰመረ እንዲሆን እየተመኘው፣ በቅድሚያ ግን ቤተሰብ እንሁን። Like፣ share፣ subscribe በማድረግ የደውል ምልክቷን ተጫኑና የሚገራርሙ እንስቶችን ታሪክ በጋራ እንኮምኩም። የሚያመልጣችሁ እንዳይኖር። ዛሬም የአንዲትን ድንቅ ሴት ታሪክ እንድንጋራ ተገኝቻለሁ። ባለታሪካችን ባለግሩም ድምፅ እንደሆነች ዘፈኗን የሰሙ ሁሉ ምስክሮች ናቸው። ስትዘፍን ብቻ ሳይሆን ስታወራም አንደበቷ ርቱዕ ነው። ዘፈኖቿ ሁሉ ጠንካራ ናቸው። በተለይ በተለይ ደግሞ እዛ አልቀረሁም የሚሉ ሙዚቃዋን ለሁሉም ሴት ግብዣዬ ባደርግ ደስ ይለኛል። ተዋናይም ጭምር ነች። በታዛ፣ በቀሚስ የለበስኩ ዕለት እንዲሁም በሌሎች ፊልሞቿ ላይ ድንቅ ብቃቷን አሳይታለች። የዛሬዋ ባለታሪካችን ድምፃዊት፣ የዘፈንና የግጥም ደራሲ፣ ተዋናይ፣ አዘጋጅና የማህበረሰብ ተቆርቋሪ ዘሪቱ ከበደ ወልደ ጊዮርጊስ። ገና በልጅነት እድሜ ነው ከሙዚቃ ጋር በፍቅር የወደቅኩት። የተወለድኩትም ሆነ ያደግኩት አዲስ አበባ ሲሆን የልጅነት ጊዜን ያሳለፍኩት በጥብቅ የቤተሰብ ቁጥጥር ውስጥ ነው። አባቴ የኪነ ህንፃ ባለሙያ ነበር። እናቴ ደግሞ የቤት እመቤት ነበረች። ተገዳ ሳይሆን መርጣ። ሁለት ታናናሽ እህቶች ያሉኝ ሲሆን አባቴ ከመጀመሪያው ትዳሩና ከቀድሞ የፍቅር ግንኙነቱ የወለዳቸው ሌሎች ታላላቅ እህቶችም አሉኝ። ወላጆቼ በትምህርት አስፈላጊነት ላይ የማያወላውል አቋም ነበራቸው። ጊዜን የማሳልፈው ቤት ውስጥ አሊያም ትምህርት ቤት ብቻ ነበር። ለነገሩ ቤት ውስጥ ስሆንም ትምህርት ቤት ያለሁ ነበር የሚመስለኝ። ከጥናት ውጪ ሌላ ነገር እንድሰራ እምብዛም አይፈቀድልኝም ነበር። ነፃነት የማገኘው አያቶቼ ቤት ስሄድ ብቻ ነበር። የኢትዮጵያውያን ማህበረሰብ ሰፊ ገጽታ እንድገነዘብ ያስቻሉኝም አያቶቼ አርአያዎቼ ናቸው። ወላጆቼ ግሩም የሙዚቃ አፍቃሪዎች ሲሆኑ የኢትዮጵያውያንና የሌሎች ሀገራት ከያንያን የሙዚቃ ስራዎችን ያካተተ ስብስብ ነበራቸው። የሙዚቃ ስብስቡን እያሰስኩ ሳደምጥ ከድንቅ ከያንያን ከአዘፋፈን ስልቶችና ከድምፅ ቅላጼዎች ጋር መተዋወቅ ቻልኩ። በእነዚህ ስብስቦች አማካኝነት ነው ውስጤ የነበረው ድምፃዊ የመሆን ፍላጎት በወጉ ማጤን የቻልኩት። በትምህርት ቤት ውስጥ በሙዚቃ ክፍለ ጊዜ መዝፈን ጀመርኩ። ከዚያም የራሴን የዘፈን ግጥሞች መጻፍም ቀጠልኩ። ይህም ሆኖ ግን ማህበረሰቡ ዘፈንን እንደ ሙያ እንደማይቆጥር አውቅ ስለነበር በውስጤ የታመቀውን ዘፋኝ የመሆን ጽኑ ፍላጎትና ህልሜን ለማንም ሰው ትንፍሽ አላልኩም። ለመጀመሪያ ጊዜ በአደባባይ የዘፈንኩት የወላጆች ቀን በዓል ላይ የስምንተኛ ክፍል ተማሪ ሳለሁ ነበር። በወቅቱ በያሬድ የሙዚቃ ትምህርት ቤት የተማሪዎች ሙዚቃ ባንድ ታጅቤ ያቀነቀንኩት ዘፈን ለመጀመሪያ ጊዜ የሰሙት ወላጆቼ በችሎታዬ ኩራት ተሰምቷቸው ነበር። በተለይ እናቴ ፍላጎቴ ሙዚቃ እንደሆነ ስለገባት ሙዚቀኛ የመሆን ህልሜንና በመስኩ ርቄ መጓዝ ውሳኔን ደገፈችልኝ። አባቴ ግን ነገሩን በዚያው መንገድ አላየውምና ጊዜንና እምቅ አቅሜን በከንቱ እያባከንኩ ነበር የሚመስለው። አሳዛኙ ነገር ገና በሙዚቃ ገፍቼ ሳልሄድና ስኬታማ መሆኔን ሳያይ የ16 ዓመት ልጅ ሆኜ ነበር አባቴ በሞት የተለየ። ሁለተኛ ደረጃ ትምህርት ቤት ስገባ ግን እንደ ቀድሞ የመዝፈን እድል አላገኘሁም። ትምህርት ቤቱ ዓለማዊ ዘፈን እያለ በሚጠራቸው ሙዚቃዎች ላይ ጥብቅ አቋም ነበረውና አብዛኛውን ጊዜ ሙዚቃ ለማድመጥና የዘፈን ግጥሞችን ለመጻፍ አዋልኩት። በዚህ ወቅት የጻፍኳቸው አንዳንዶቹ ግጥሞች የኋላ ኋላም በመጀመሪያው አልበሜ ውስጥ የመካተት እድል አግኝተዋል። ከሁለተኛ ደረጃ ትምህርት በኋላ ከኤክስፕሬስ ባንድ ጋር መዝፈን ጀመርኩ። በአዲስ አበባ ዩኒቨርሲቲ ቲያትር የማጥናት ፍላጎት ነበረኝ። ሆኖም አልተሳካልኝም።
በሱ ፋንታ የንግድ ትምህርት እንዳጠና በአዳማ ዩኒቨርሲቲ ተመደብኩኝ። ህልሜ ግን ይህ አልነበረም። እንዲያም ሆኖ እንደምንም ለመማር መጣሬ አልቀረም። ያውም ከአዲስ አበባ አዳማ እየተመላለስኩ አዳማ ትምህርቴን እከታተልና ከባንዱ ጋር ለመጫወት ደግሞ ተመልሼ ወደ አዲስ አበባ መጣ ነበር። ሆኖም ከ6 ወር በላይ መዝለቅ አልቻልኩም። ትምህርቱን አቋርጬ ወደ አዲስ አበባ በመምጣት ከልቤ በምወዳቸው የሙዚቃና የፊልም ሙያዎች ላይ ለመሰማራት ወሰንኩ። ወዲያው በትወናና በፊልም ጽሑፍ ለመሰልጠን አርት አካዳሚ ገባው። የሙዚቃ ትምህርትንም በግሌ መውሰድ ጀመርኩ። በዚህ ጊዜ ነበር ሰዎች የራሴን አልበም እንዳወጣ ያበረታቱኝ የጀመሩት። ለመሞከር የምችልበት ደረጃ ላይ ደርሻለሁ የሚል ስሜት ስለነበረኝ ገፋሁበት። ለአንድ ዓመት ተኩል ያህል ቀን ከሌሊት ሰርቼ ያዘጋጀሁትን የመጀመሪያ አልበሜን ዘሪቱ በሚል ስያሜ በ1997 ዓ.ም ለአድማጭ ጆሮ አደረስኩ። የሙዚቃ ስብስቡ የያኔው ማንነቴን በቅጡ ያንጸባርቃል። ዘፈኖቹ ከህይወቴና ከኑሮዬ የተቀዱ የዕለት ተዕለት ህይወቴና ገጠመኞቼ የተወለዱ ናቸው። አልበሜ እንደወጣ ከመቅጽበት ስሜ በመላ አገሪቱ ታወቀ። ዘፈኖቼ በየመንገዱ፣ በየቤቱና በየምግብ ቤቱ ሲደመጡ መስማት አስገራሚ ስሜትን ይፈጥራል። ለሙዚቃ ፍቅር ብዬ በሰራሁት አንድ አልበም በኢትዮጵያ የሙዚቃ ኢንዱስትሪ ውስጥ የምር ቦታ ለማግኘት መቻሌን ማመን አቃተኝ። ብዙም ሳይቆይ በመላው ኢትዮጵያ ጉዞ ዘሪቱ የተሰኘ ሙዚቃ ጉዞ ለማድረግ ወሰንኩ። በከያኒነት የተቀበልኳችሁ የሚወዷችሁ በየትኛውም ስፍራ ያሉ ሰዎች ሁሉ እንዲህ በኮንሰርት መልክ በአካል አግኝተው ሊያዩአችሁ ይገባል ብዬ አምናለሁ። በኢትዮጵያ ውስጥ ሙዚቃን እንደ ትርፍ ማግኛ ስራ መስራት ያልተለመደ ነገር ነው። እናም ዝግጅቱን ለማሳካት ብዙ ፈተናዎችን ማለፍ ነበረብኝ። በተመልካቾች ላይ ከፈጠረው የእርካታ ስሜት አንጻር ሲታይ የሙዚቃው ጉዞ ስኬታማ ነበር ማለት ይቻላል። የኢትዮጵያ ዝግጅቴን እንዳጠናቀቅኩ ደግሞ ሙዚቃዬን ይዤ ወደ አሜሪካና አውሮፓ ተጉዣለሁ። የሙዚቃ ስራዬ በአንድ ዘርፍ እንዲመደብ ወይም እንዲፈረጅ አልፈልግም። ሙዚቃዬ የህይወቴ ገጠመኞችና ነጸብራቅ እንደመሆኑ በአንድ የተወሰነ ዘውግ ወይም ዘይቤ አልመድበውም። አልበሜ ከወጣ በኋላ ከበርካታ የሙዚቃ ባለሙያዎች ከያንያን ጋር በመተባበር ዘፈኖችን ከማሳተም ባሻገር በአገር ውስጥና በውጭ ሀገራት የሙዚቃ ስራዎችን አቅርቤያለሁ። እስካሁን በተለያዩ የሙዚቃ ዘይቤዎች ከሮክ እስከ ፋንክ፣ ከአኩስቲክ እስከ ጃዝ ስሰራ ቆይቻለሁ። አሁን ምናልባት ለሁለተኛ አልበሜ ዝግጁ ሳልሆን አልቀርም። ይሄኛውም ስብስብ የእስከዛሬውን የሙዚቃ ጉዞዬን የማንጸባርቅበት እንደሚሆን እርግጠኛ ነኝ። ከ2 ዓመት በፊት ደግሞ ከልቤ ወደምወደው የፊልም ሙያ ገብቻለሁ። በልጅነቴ በፊልም ላይ የመስራት ትልቅ ህልም ነበረኝ። እንደውም ራሴ በፈጠርኩት ምናባዊ የፊልም ድርሰት ውስጥ ራሴን በተዋናይነት እመርጥ እንደነበር አስታውሳለሁ። ከሆሊላንድ አርት አካዳሚ ጓደኞቼ ጋር በቅርቡ አንድ ፊልም ሰርተን ለእይታ አብቅተናል። በውስጧ ያለውንም እምቅ ኃይል ለማግኘት በጉዞ ላይ ስላለች ልጃገረድ የሚተርከውና ቀሚስ የለበስኩለት የተሰኘው ይህ ፊልም ስለ ጀግንነትና ፈተናዎችን ተጋፍጦ ስለማለፍ የሚያሳይ ሲሆን ልጃገረዶች አቅማቸውን አውጥተው እንዲጠቀሙበት ያበረታታቸዋል ብዬ ተስፋ አደርጋለሁ። የትወና ሙያን በጀመርኩበት በዚህ ፊልም ላይ በአቀናባሪነትና የፊልሙን ማጀቢያ ሙዚቃ በመጫወትም ተሳትፌያለሁ። ወደፊት ፊልም በመጻፍና በማዘጋጀት መቀጠል እሻለሁ። ወደፊት ፊልሞችን ለማዘጋጀት እሞክራለሁ። ከቀድሞም ጀምሮ ለህብረተሰብ የመቆርቆር ጠንካራ ቁርጠኝነት ነበረኝ። ወገንን በማገልገል አምናለሁ። መርዳት የምችልበት አጋጣሚ ሁሉ ሰዎችን ከመርዳት ወደኋላ አልልም። በመዲናዋ አረንጓዴያማ አካባቢዎች በማደጌ ለዛፎችና ተፈጥሮ በዕለት ተዕለት ህይወታችን ለምትለግሰን ውበት ከፍተኛ አድናቆት አለኝ። ይሄ ነው የኢትዮጵያ አረንጓዴ ኢንስቲትዩሽን ፈርቀዳጅ ያደረገኝ። የዚህ እንቅስቃሴ ዓላማ ለአካባቢ እንክብካቤ ማድረግ ስላለው ፋይዳ ግንዛቤ መፍጠር ሲሆን ከእውቁ ድምፃዊ ሚካኤል በላይነህና ከጋዜጠኛ መሐመድ ካሳ ጋር በመተባበር ነው የተሳተፍኩት። አረንጓዴ ኢትዮጵያ ህብረተሰቡ ዛፍ የመትከልና የመንከባከብን ባህል እንዲያዳብር ለማበረታታት ያለመ ሙዚቃ ለአረንጓዴነት የተሰኘ ኮንሰርት በ2002 ዓ.ም አቅርቧል። እኔ በግሌ ዛፎችን እወዳለሁ። ሁላችንም ግን እንደዚህ ዛፎች በብዛት ያስፈልጉናል። እንደ ብሪቲሽ ካውንስል የአየር ንብረት ተወካይነቴ Artificial በሚል ዜማ አቀንቅኛለሁ። ዜማው በቴክኖሎጂ የበላይነትና በዘመኑ ጥድፊያ የተሞላ ህይወት ሳቢያ ለተፈጥሮና ለሰው ልጅ ተፈጥሯዊ እውነታዎች ጊዜ ማጣትን የሚሞግት ሲሆን ህብረተሰቡ ከተጫነበት የግንዛቤ ስሜት ለማንቃት የተዘጋጀ ነው። ተሳትፎዬ በአካባቢ ጥበቃ ብቻ የተወሰነ አይደለም። ህብረተሰቡ HIV ኤድስ ዙሪያ ያለውን ግንዛቤ ለማሳደግ በሚደረጉ ማህበራዊ ቅስቀሳዎች ላይም ስሰራ ቆይቻለሁ። የዩኒሴፍ ተወካይ በመሆንም ለህፃናት የእናት ጡት ብቻ መመገብ ስላለው ፋይዳ አስተዋውቄያለሁ። የሰዎች ኑሮ እንዲቀየር በማገዝ ተጨባጭ ለውጥ ማምጣት እስከቻልኩ ድረስ ሁልጊዜም በእንዲህ አይነቶቹ እንቅስቃሴዎች መሳተፍ ደስታን ያጎናጽፈኛል። በቅርቡ ደግሞ ተረት ተረት የተሰኘ ሌላ ፕሮጀክት ጀምሬያለሁ። የዚህ ፕሮጀክት ለኢትዮጵያ ህፃናት የሚሆኑ ታሪኮችን አሰባስበን በመጻፍ ለማሳተም ያቀድን ሲሆን በመጪውም ዓመት ለንባብ እንደሚበቃ ተስፋ አለን። ባለትዳርና የልጆች እናት እንደመሆኔ ለቤተሰቤ ህይወት በእጅጉ እጨነቃለሁ። ቤተሰባዊ ህይወቴንና ሙያዬን አመጣጥኜ ለመስራትም እጥራለሁ። ባለቤቴ ላካቸው መንግስቱ ወርቁ ይባላል። ሶስት ወርቅ የሆኑ ልጆችም አሉ። ክርስቲያን፣ መንግስቱና ጸሎት ብለናቸዋል። በህይወት ዘመኔ ስህተቶችን ሰርቻለሁ። አደገኛ ሁኔታዎችን ተጋፍጫለሁ። ከነዚህ ተሞክሮች ብዙ ከመማሪ ባሻገር የተሻለ ሰውም አድርገውኛል። ከሁሉ በላይ ግን በሚስትነትና በእናትነት የሴትነት ሚናዬን ለመወጣት ስሞክር ያገኘሁት እውነት ይበልጣል። አብዛኛውን ብርታት የማገኘው ከእግዚአብሔር ጋር ባለኝ ቁርኝት ነው። የትኛውም ሃይማኖታዊ ተቋም አባል ያልሆንኩኝ ክርስቲያን ነኝ። ስለዚህም በጠንካራ እምነቴ ነው የምመራው። አሁን ባለው ህይወቴ ታላቁ ስኬት የምለው አእምሯዊ ውስጣዊ ሰላም ለመቀዳጀት ችያለሁ። ለእኔ ይሄ ከየትኛውም ዲግሪ፣ ሽልማት፣ ገንዘብና እውቅና ሊገኝ የሚችልበት ትልቅ ጸጋ ነው። የአእምሮ ሰላምና የመንፈስ እርካታን ማግኘት የሚቻለው ከእግዚአብሔር ጋር በሚፈጠር እውነተኛ ግንኙነት ብቻ ነው። ሁላችንም እኛ ብቻ እናሳካው ዘንድ ለታጨ አንድ የተለየ ዓላማ ታስበን መፈጠራችንን ማወቅ ይገባናል። እኔ ከዚህ አይነቱ ነፃነት የሚያቀዳጅ እውቀት ብዙ ተጠቅሜያለሁ። ጥላቻ የሚባል ነገር ፈጽሞ አያስፈልግም። በጀግንነት፣ በሐቀኝነትና በትሁትነት አምናለሁ። ፈጽሞ የማያረጅ ብቸኛ ግንኙነት መሰረቱ እግዚአብሔር ነውና ከሁሉ በላይ በእርሱ አምናለሁ። በዙሪያዬ የማያቸው ነገሮች ሁሉ መነቃቃትን ይፈጥሩልኛል። እስካሁን ድረስ ሕይወቴንና ሙያዬን የመራሁበት መንገድም ያኮራኛል። ህልሜን ተከትዬ የመጓዝና አዲስ ፈተናዎችን የመጋፈጥ ችሎታን ያጎናጽፉኛል። ጥሩ ቀልብና ስሜት ናቸው። ሕይወት በቀጣይ ወዴት እንደምታመራኝ አላውቅም። በእርግጠኝነት የማውቀው ከአሁን በኋላ ሌሎች ብዙ ፊልሞችና የሙዚቃ አልበሞችን እንደማበረክት እንዲሁም በጣም ብዙ የሚባሉ ማህበራዊ እንቅስቃሴዎች ላይ እንደምሳተፍ ነው። ምንጭ ተምሳሌት መጽሐፍ፣ እጹብ ድንቅ ኢትዮጵያ። የዛሬዋ ድንቅ ሴት ታሪክ ይህንን ይመስል ነበር። ታዲያ ከዚህ በኋላ የሚለቀቁ ታሪኮች እንዳያመልጧችሁ like እና subscribe ማድረግዎን እንዳይረሱ።
ለዛሬ በዚያ በቃን። በሚቀጥለው እስክንገናኝ ሰላም ሁኑ።